ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እናንተ እንዴት ናችሁ? እንዴት ከረማችሁ? ሁሉ ሰላም ነው ወይ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። የእናንተም ሰላም ብዝት ይበል በያላችሁበት። የእግዚአብሔር ሰላም፣ ፍቅር፣ ቸርነት ብዝት ትርፍ ይበላችሁ። የምወዳችሁ የማከብራችሁ ውድና የተከበራችሁ ቻናል ቤተሰቦች፣ እህት ወንድሞቼ፣ ጓደኞቼ፣ በዛሬው ቪዲዮ ማለት ነው የከንታኪ ነው፣ ከንታኪ ብቻ አላቅም፣ እናንተ ሰይሙለት፣ ከንታኪ መሰለኝ የሚባለው ማለት ነው። እሱ ነው የምሰራላችሁ ማለት ነው። እና ማለት ነው በመጀመሪያ ግን ቻናሌን subscribe አድርጋችሁ ቤተሰብ ሆናችሁኝ ቤተሰቦቼ በጣም ነው የማመሰግነው እና ማለት ነው። እንዲሁም ለቻናል አዲስ ሆናችሁ subscribe በማድረግ ማለት ነው ቤተሰብ ይሁኑ ማለት ነው። የመጀመሪያችሁ ከሆነ ወደዚህ ቻናል የመጣችሁት ማለት ነው። እና ቤተሰቦቼ ማለት ነው። እና ደግሞ subscribe ስታደርጉኝ የደወል ምልክቷን መጫን አትርሱ፣ በየጊዜው የምለቀውን ቪዲዮ እንዲደርሳችሁ ማለት ነው። እና ቤተሰቦቼ ማለት ነው በዛሬው ቪዲዮ ማለት ነው ይሄን የመሰለ የዶሮ ጥብስ እንበላው እንዲህ በቃ ችግር የለውም። ዋናው አሰራሩ ማወቃችን ነውና ችግር የለውም። እኔ ግን በአረበኛ ነው መሰለኝ ከንታኬ ሲባል የሰማሁትኝ እና ማለት ነው። አሁን ቀጥታ ወደ አሰራሩ እንሄዳለን ማለት ነው። ተከታተሉኝ እሺ፣ የትም እንዳትሄዱ እና ማለት ነው ቤተሰቦቼ ማለት ነው። እዚህ ጋር ዶሮ አለኝ ማለት ነው። ቆርጬዋለሁ ማለት ነው። ከታትፌዋለሁ፣ አጥቤዋለሁ ማለት ነው። በሎሚ በጨው እና ደግሞ ማለት ነው በኸል በአቸቶ ማለት ነው። በአማርኛ አቸቶ፣ አዎ። እና ማለት ነው በደንብ አጥቤዋለሁ ማለት ነው። ያው እንዳያችሁ በሎሚም ተዘብዝቧል ማለት ነው። ጥሩ ሽታ እንዲኖረው ማለት ነው። እንቁላልም አለኝ እና አሁን ማለት ነው ሶስት እንቁላል ማለት ነው በዚህ ጋር ማለት ነው ሰብሬዋለሁ ማለት ነው። እዚህ እንትኑን ማለት ሳህን ላይ አድርጌያለሁ እና በዛ ላይ ማለት ነው ጥቁር ቅመም ማለት ነው ፍልፍል አስዋት እና ደግሞ ጨው አደርጋለሁኝ ካላችሁ ማለት ነው። የመጥበሻ ቅጠል ሮዝመሪ ቅጠል ማለት ነው powder ኡ ካላችሁ ቢደረግበት አሪፍ ነው። ግን እኔ የለኝም። የተጠቀምኩት black pepper፣ ጥቁር ቅመሜ፣ فلفل أسود እና ጨው በቃ ይህንን ብቻ ነው የተጠቀምኩት። ካለን ቅመማ ቅመሞች ብንጨምር ጥሩ ነበረ። ግን እዚህ እኔ ስለሌለኝ ማለት ነው ጥቁር ቅመም ብቻና ጨው ነው የተጠቀምኩት ማለት ነው። እና ማለት ነው አሁን ማለት ነው በእንትን ማለት ነው በማንኪያ ወይም በሾካ ማለት ነው በደንብ ማለት ነው እንትለዋለሁኝ ማለት ነው። በደንብ አቀላቅለዋለሁ ማለት ነው፣ አዋህደዋለሁ ማለት ነው። የመጥበሻ ቅጠል rosemary powder ካለ ማለት ነው በጣም አሪፍ ነው ማለት ነው። ያው ስለሌለኝ ነው እኔ ማለት ነው። እና ማለት ነው የሆነ አስታውሳለሁ በፊት እኔ ወደዚህ ሀገር ስመጣ ማለት ነው እየገዛን እንበላ ነበር። በቃ ደሞዝ ምናምን ነገር ሲመጣ እያዋጣን ምናምን ማለት ነው። እና ሰራተኞች ማለት ነው እንትንል ነበረ። እና አሁን ማለት ነው ዶሮውን ማለት ነው ጭምቅ አደርገውና ውሃ እንዳይኖረው ማለት ነው እንደዚህ ሁሉንም ማለት ነው አስገባዋለሁ ማለት ነው። እዚህ እንትኑ ላይ ጨውና እንቁላሉ እና ጥቁር ቅመሙ ውስጥ ማለት ነው እንደዚህ አደርገዋለሁ ማለት ነው። ቢያንስ እንደዚህ ካደረኩት በኋላ ለግማሽ ሰዓት ጊዜ ካለም ከዛ በላይ ቢቆይ በጣም አሪፍ ነው። እና ቤተሰቦቼ በፊት አስታውስ ነበር ወደዚህ ስመጣ ማለት ነው በአንድ ጋር የምንኖረው ማለት ነው አምስት ነበርን ማለት ነው። እና ማለት ነው በአንድ ጋር ነው የምንኖረው። ልክ ደግሞ ሲመጣ ምናምን ይዋጣል። ኢንዶኔሲያ፣ ስሪላንካ ምናምን የተለያዩ ዜግነት ያላቸው ልጆች ነበሩ ማለት ነው። እና ማለት ነው በቃ እንገዛለን ማለት ነው፣ እያዋጣን ማለት ነው ሳንቲም እንገዛለን ማለት ነው። ግን ሁልጊዜ የምንገዛው ይሄንን ነበረ።
እና ያው በዛን ሰዓትን ቋንቋም የለም ምንም፣ ያው ትንሽ ችግር ነበረ እና ዝም ብዬ እበላለሁ እንጂ የምግብ ጣዕም ማለት ነው ከልጅነት አውቃለሁ የእውነት ለመናገር ማለት ነው። እና ምን አስታውሳለሁ መሰላችሁ? ሁል ጊዜ በተደጋጋሚ ማለት ነው ይሄ መጣም የምንጠልበው፣ ይሄ ከሆቴል የምናመጣው order አድርገን የምናመጣው ማለት ነው። እና ምን መሰላችሁ፣ እየደጋገሙ እየደጋገሙ በዛ በዘይቱ ይጠብሱበታል። የዘይቱ ሽታው ማለት ነው ደጋግሞ የሚጠብሱበት በጣም ነበር የሚያስጠላው ሽታው ማለት ነው። እና ማለት ነው አሁን በቅርብ ጊዜ ማለት ነው፣ አሁን አሁን ማለት ነው፣ አሁን በቅርብ ገዝተን የእውነት አልበላሁም። ያን ጊዜ ግን ያው አዲስ ስለነበርኩ በልቻለሁ። እና እንደዚህ አድርጎ መስራት እየተቻለ ማለት ነው መግዛት ምን አስፈለገ ነበረ? አለማወቅ ነው እንጂ ማለት ነው። እና ማለት ነው ቤተሰቦች፣ እዚህ ጋር ትንሽ ድንች አለኝ ማለት ነው፣ እጠብሳለሁ ማለት ነው። ያው በአንድ ጋር እንዳደርገው ብዬ ነው። አሁን አመጣና ዘይት አደርጋለሁ። ያው ከዚህ እንትን ብያለሁ ማለት ነው። አሁን ዘይት አመጣና የሚበቃኝን ያክል ዘይት አደርጋለሁ ማለት ነው። እና ከመግዛት ብዙ ጊዜ ማለት ነው ይመጣ ከመጥለብ ማለት ነው። ከመጥለብ ቤት ውስጥ መስራት ይሻላል። እና እኔ አስታውሳለሁ ያን ጊዜ ማለት ነው። በቃ አዲስ ስለሆንኩኝ ግን ያው እበላለሁ። እና አሁን እንዳሁን ሳስበው ማለት ነው እንደዚህ ምግብ መስራት ልችል እና እንደዚህ ማለት ነው መስራት እንችላለን ለማለት ፈልጌ ነው ይሄንን የባለፈውን ታሪኬን የነገርኳችሁ ማለት ነው። እና ማለት ነው የሚበቃኝን ያክል ዘይት ጨምሬያለሁ። አሁን ሞቅ ሲል ማለት ነው በጣም ሲግል ድንችን እጠብሳለሁ በመጀመሪያ ማለት ነው። ከዛ ደግሞ ዶሮውን እጠብሳለሁ ማለት ነው። ይኸውና ዘይቱ በጣም እንትን ነው ሞቋል ማለት ነው። እንደዚህ ማለት ነው። ድንቻችን እንጠብሳለን ማለት ነው። እንደው ማለት ይሄ ብቻ ለራት እንደዚህ ከማዘጋጀት ድንችም ጨመር ባደርግበት ብዬ ነው ማለት ነው። እንደ አይነት ልበላችሁ እንደዛ ፈልጌ ነው። ግን ማለት ነው ይሄ በመጣም ዙሪያ ማለት ነው። ግን እንደዚህ በተለይ በተለይ ይሄ መጣም ህንድ ማለት ነው። በቃ መጣም ህንድ ይሄ በይሩቲ የሚባል እንትኖች ማለት ነው። በተደጋጋሚ እየደጋገሙ ዘይቱን ስለሚጠብሱበት አሁን ለምሳሌ ምንድን ነበረ ይሄ ዶሮ ይሄ ከንታኪ የሚባለው እና ደግሞ ይሄ ምንድን ነበር ስሙ? ብቻ በአጠቃላይ እነዚህ የሚሰሩባቸው ደጋግሞ ዘይቱን ይጠቀሙባቸዋል ይጠቀማሉ ማለት ነው። ስለዚህ ሽታ አለው፣ ለጤናም ጥሩ አይደለም። ድንቼ በስሎልኛል ማለት ነው። አወጣለሁ አሁን ድንቼን ማለት ነው። እዚህ ጋር በሳህን ማለት ነው የሳንድዊች እንትን ማለት ነው ወረቀት አለኝ ማለት ነው። ዘይቱን ያው እንትኑ ማለት ነው ድንቹ እንዳይመጣው ማለት ነው። እና እንደዚህ አውጥቼዋለሁ ማለት ነው። አሁን ማለት ነው ዶሬን አመጣና ማለት ነው ይሄ የፍርኖ ዱቄት ነው ይሄ ማለት ነው። እንትን ቢደረግበት ራሱ ይሄ corn flour ነው የሚባለው። ይሄ የበቆሎ ዱቄት ቢደረግበት ዘይቱ እንዳይመጣው ማለት ነው አሪፍ ነው ይባላል። እና ግን አልሞከርኩትም። አንድ ጊዜ ደግሞ ይሞከራል እና ማለት ነው ይሄንን በዱቄቱን ማለት ነው በደንብ አድርጌ ማለት ነው አዳርሰዋለሁ ማለት ነው። ይህ እኔ እኮ በእንትን ይሄ በ gloves አድርጎ መስራት እኮ አልወድም። ያው ግን ምንም ማድረግ አይቻልም እና ማለት ነው ይኸውና ቪዲዮ ተቆርጦ ቀረብኝ። ምንም ማለት አይደለም፣ ችግር የለውም ማለት ነው። እና እንደዚህ ማለት ነው ስናደርግ ግን ዘይቱ በጣም መጋል አለበት ያው እንትኑ ማለት ነው። ዘይቱን እንትን እንዳይለው ማለት ነው፣ እንዳይመጣው ማለት ነው። በኋላ ዶሮ ዘይት ብቻ እንዳይሆንብን ማለት ነው። አሁን ይበቃዋል ማለት ነው። አወጣዋለሁ። ድንች የት ሄደ እንዳትሉ እዛ ጋር እንትን ብየዋለሁ ማለት ነው። አቅርቤዋለሁ ማለት ነው። በሌላ ሳህን ላይ አድርጌው ነው ማለት ነው። እና አሁን ጨርሻለሁ አሁን ማለት ነው። ይሁን ድንቹ እዚህ ጋር ነው ያለው እና ማለት ነው። በዚህ በጎኑ ከጎን በኩል ማለት ነው እንደዚህ ማለት ነው አድርገዋለሁ። Wow እውነት ድርቅ ያለ ሆኗል። በጣም አሪፍ ሆኗል ማለት ነው። ይኸው ሰርቼ ጨርሻለሁ ማለት ነው። አያችሁት አይደለ እንዴት ቀላል እንደሆነ ማለት ነው። ከመግዛት ቤት ውስጥ እንደዚህ አድርጎ መብላት አሪፍ ነው ብዬ እኔ እመክራለሁ። እና ማለት ነው እዚህ ጋር ደግሞ ካስፈለገ ማለት ነው እዚህ ጋር ማይነዝ አለ። ሁለት አይነት ማይነዝ አለ። ይሄ ነጭ ሽንኩርት ያለው ነው፣ ranch ይባላል ማለት ነው። ያኛው ደግሞ ማይነዝ ነው። ካቻ ቢኖር አሪፍ ነበረ። ቆይ እስኪ wow በጣም አሪፍ ሆኗል። ደግሞ በተለይ በተለይ ደግሞ ማለት ነው የነጭ ሽንኩርት powder አለ የለ ከእንትኑ ጋር ማለት ነው ከእንቁላሉ ጋር በአንድ ጋር rosemary powder እና የእንቁላል የነጭ ሽንኩርት powder ብናረግበት ሽታው እና ማለት ነው እዚህ ጋር ከመጣም የመጣ ማለት ነው እንትን ካቸፕ አለ ማለት ነው። ይኸውና እዚህ ጋር አድርጌያለሁ ማለት ነው። አስፈላጊ ከሆነ ማለት ነው፣ ስለሌለኝ ነው ቤት ውስጥ። እና ቤተሰቦቼ የዛሬው ቪዲዮ ይሄን ይመስላል ማለት ነው። ቪዲዮን ስለምታዩልኝ፣ like፣ share ስለምታደርጉልኝ በጣም ነው የማመሰግነው። ክብር በሉልኝ ፈጣሪ ማለት ነው። በያላችሁበት በያለንበት እግዚአብሔር አምላክ ይጠብቅልን፣ ይጠብቃችሁ፣ ይጠብቀን እና ማለት ነው። ሰላም ለሰው ዘር በሙሉ ማለት ነው። እግዚአብሔር አምላክ በየእስር ቤቱ ለሚንገላቱ፣ በየሆስፒታል ታመው ለተኙ ማለት ነው ወገኖቻችን እሱ ይድረስላቸው። በችግር ላይ ላሉ ሁሉ እግዚአብሔር አምላክ መፍትሄ ይፈልግ ያድር፣ መፍትሄውን ከመፍትሄው ያገናኛቸው ማለት ነው። እወዳችኋለሁ። ቻው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ቻው።